ሰላም ጤና ይስጥልኝ ክቡራትና ክቡራን የሰው ቲዩብ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ በዚህ ቻናል ከጀመርንበት almost በፈረንጆቹ ከ December 15 ጀምሮ እስካሁን ድረስ 9 የተለያዩ ቪዲዮዎችን ነው 13 አካባቢ የተለያዩ አጭርም ረዥም የተለያዩ አይነት ቪዲዮዎችን በገናም እየደረደርን ብቻ የተለያዩ አይነት ቪዲዮዎችን ለመልቀቅ ሞክሬያለሁ። Upload አድርጌያለሁኝ። አይታችኋቸው ምን እንደተሰማችሁ በጣም ጥቂት ሰዎች ሀሳባችሁን ገልጻችሁልኛል። እጅግ በጣም አመሰግናለሁ። ለየትኛውም አይነት ሀሳብ አክብሮት አለኝ። በዋናነት ሰው ቲዩብ እንግዲህ ዋናው የተከፈተበት ዓላማ ገንዘብ አይደለም። ሰው በመሆን ውስጥ ያለውን ታላቅ ክብር፣ ታላቅ ማንነት፣ በተለይም በዚህ የሰው ልጅ ክብር በጣም እየወረደበት በጣም ቦታ እያገኘ እየተሰጠው ባልሆነበት በዚህ ወቅት ሰው እንደ ቀላል ነገር በየቦታው እየወደቀ ዋጋው በጣም በጣም የረከሰ ማለት እችላለሁ ባለበት ወቅት እና ደግሞ የኢትዮጵያ የሰው ልጅ መገኛም እንደመሆኗ በታሪክ ሰው መሆናችንም ከየትኛውም ማንነታችን በፊት ትልቁ ማንነት እንደመሆኑ መጠን ይህንን መሰረት አድርገን ከርዕስ ጀምረን ሰው ብለን ተነስተናል። ሰው ቲዩብ በዋናነት ምን ለመስራት ታልሞ ነው የተጀመረው ለሚለው ጥያቄ የተወሰነ መልስ መስጠት ስለሚያስፈልግ እንግዲህ ሰው ቲዩብ በዋናነት የሰው ልጅ ሰባቱ የህይወት ዘርፎች የሚባሉት እነዚህ መንፈሳዊ ህይወት፣ የዓላማ ወይም የራዕይ የሚባለው ለምንድን ነው ግን የምኖረው? የመኖሬ ምክንያት ምንድን ነው? በመኖሬ ውስጥ ዋናው የኔ ተልእኮ ምንድን ነው የሚለውን ነገር አንዱ ደግሞ ነው። ሌላኛው ደግሞ ማህበራዊ ህይወትን ይመለከታል። ወደ ጎን ማለት ነው። ወደ ላይ ከሆነ ከፈጣሪ ጋር ነው፣ እሱ መንፈሳዊ ህይወታችን ነው። ወደ ጎን ደግሞ ከጎረቤቶቻችን፣ ከጓደኞቻችን፣ ከየትኛውም አይነት ሰዎች ጋራ ምን አይነት መስተጋብር ነው ሊኖረኝ የሚገባው፣ እንዴት ነው በፍቅር በመከባበር መኖር የሚቻለው የሚለውን ነገር ሌላኛው ጉዳይ ነው። ከዚያ ባለፈ ደግሞ የቤተሰብ ህይወት ትውልድ እንዲቀጥል በተለያየ መንገድ እንደሚገለጸው ትዳርን የተመለከተ ቤተሰብን የተመለከተ የህይወት ዘርፍ አለ ማለት ነው። ሰው በመሆናችን ውስጥ ምናልባት እንግዲህ ይሄ ከዚህ ውጭ የሚኖሩ ሰዎችን ሳንረሳ ማለት ነው። ማለት በሃይማኖት ጉዳይ ሊሆን ይችላል፣ በራሳቸው የህይወት ፍልስፍና ሊሆን ይችላል። ሰዎች ትዳር ውስጥ ብቻ ላይኖሩ ይችላሉ፣ ከዚህም ውጭ ሊኖሩ ይችላሉ እና እንግዲህ እሱ እንዳለ ሆኖ ግን እነሱም ቢሆን የመጡት ከትዳር ነው እና ከጋብቻ ወይም ደግሞ ከቤተሰብ ነው እና ቤተሰብ የሚባለው ህይወት በጣም ወሳኝ የህይወታችን አንዱ ዘርፍ ነው ማለት ነው። ከዚያ ባለፈ ደግሞ የጤናን የተመለከተ ህይወት አሁን ማህበራዊ ህይወትም ይባል ቤተሰባዊ ህይወትም ይባል የመኖራችን ምክንያት ራዕዬን አገኘሁት፣ ህልሜን አወቅኩት፣ ዓላማ ይሄ ነው የምንለው ህይወትም ሊሆን ይችላል። ጤናማ ካልሆንን የሚታሰቡ አይደሉም እና ጤናችንን በተመለከተስ ምንድነው ማወቅ ያለብን፣ ምንድነው ማድረግ ያለብን፣ ማድረግ የሌለብን ምንድነው የሚሉ ነገሮችንም ይመለከታል። አንዱ የህይወታችን ዘርፍ ነው፣ አንዱ የሚመለከተን ጉዳይ ነው ማለት ነው። ሌላኛው ደግሞ የእውቀት የሚባለው ነገር ነው። አሁን በዚህ ዘርፍ በዚህ ዘርፍ በዚህ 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 ምንድነው ማወቅ ያለብኝ ለህይወቴ ደስታዬን ለመጨመር፣ ሰላሜን ለመጨመር፣ ፍቅርን ለመጨመር ምንድነው ገቢዬን ለመጨመር ምንድነው ማወቅ ያለብኝ እውቀት፣ እርካታዬን ለመጨመር ምንድነው ማወቅ ያለብኝ፣ ለሰዎች የማበረክተውን አገልግሎት አስተዋጽኦ ለማበረክተውን ማደርገውን ነገር በሙሉ ችግር አፈታቴን ከፍ ለማድረግ ችግር የመፍታት ብቃቴን ከፍ ለማድረግ ለምሳሌ ሊሆን ይችላል። ምንድነው ማወቅ ያለብኝ? የትኛውን ማንበብ ያለብኝ? ስለ ራሴስ ምንድነው ማወቅ ያለብኝ? ስለዚህ እውቀትን የተመለከተ አንድ የህይወታችን ዘርፍ ነው ማለት ነው። እንግዲህ እየቆጠራችሁ ከሆነ እስካሁን ምንድነው የዘረዘርነው? መንፈሳዊ ህይወት vertical ኡ ማለት ነው፣ የኛና የፈጣሪ ግንኙነት። ሌላኛው ደግሞ ማህበራዊ ህይወት፣ እኛና በዙሪያችን ያሉ ሰዎች። ሶስተኛው ዓላማችን፣ ለምን ተፈጠርኩ? ሁሉም ሰው የሚጠይቀው ጥያቄ ነው። ለምንድን ነው ግን የምኖረው? የኔ መኖር ትርጉሙ ምንድን ነው?
ሶስት። አራተኛው ደግሞ ጤናዬን እንዴት ነው መጠበቅ ያለብኝ? ጤና ምንድን ነው? ጤናን በተመለከተ ምን ላድርግ? ምን ላንብብ? መጠጣት ያለብኝ፣ መመገብ ያለብኝ፣ የሌለብኝ ምንድን ናቸው? ጤና ግን በእውነት ከምግብ ከመጠጥ ምናምን ጋር ብቻ ነው ወይ የሚያያዘው? በእርግጥ በምትወደው ምግብ ትሞታለህ ይላል። Death የሚለውን አይታችሁት ከሆነ DEATH ማለት ነው። Death በመሃሉ EAT የሚላለው eat፣ በምትወደው ምግብ ትሞታለህ። በአብዛኛው ለዚህ ነው እንጂ ከምግብ ጋር የምናያይዘው ጤናን ጉዳይ የጤና ጉዳይ ከዚህ ብቻ ጉዳይ አይደለም፣ ከዚህ ጋር ብቻ አይደለም የሚያያዘው፣ ከደም ወገን ጋር ይያያዛል። በእርግጥ ዞሮ ከአመጋገብ ጋር እሱም ይያያዛል። ነገር ግን እረፍት ከማግኘት ጋር እንዲሁም ደግሞ ከምንናገራቸው ወደ ውስጥ ከምናስገባቸው ነገሮች ጋር ሁሉ ይያያዛል። ስለዚህ ጤናን የተመለከተ አንድ ጉዳይ ነው ማለት ነው። የህይወታችን አንዱ ጉዳይ ነው። ስለዚህ ስንት ቆጠርን? አራት። አምስተኛው ደግሞ የእውቀት ጉዳይን የሚመለከት ነው። እውቀቴን እንዴት አድርጌ ላዳብረው? የእውቀትን ጠቀሜታ፣ የእውቀትን አስፈላጊነት፣ ማወቅ ያለብኝ እውቀት የትኛውን ነው? ባላውቀውም በህይወቴ ለውጥ የማያመጣው የትኛው ነው የሚል ደግሞ ሌላ ጉዳይ አለ ማለት ነው። ይህንንና በተጨማሪም ደግሞ ገንዘብን በተመለከተ ሊኖረን የሚገባ ግልጽ ያለ ጥርት ያለ ጉዳይ ያስፈልጋል፣ እውቀት ያስፈልጋል። ስለዚህ ምንድን ነው ማለት ነው እንግዲህ ሰባት ከሞሉ ሰየው፣ ካልሞሉ ደግሞ አንድ የረሳን ይኖራል ማለት ነው። ዞሮ ዞሮ ሰባቱን የህይወት ዘርፎች በተመለከተ ጠቅለል አድርገን ወደ ሶስት ወይም ወደ አራት የተለያየ schedule ና ወይም ምንድነው እሱ መርሃ ግብር እናወጣለን። ስለዚህ ሰው ቲዩብ በአጠቃላይ ምን ላይ አተኩሮ ይሰራል ከተባለ እነዚህን ሰባቱን መዳሰስ በሚቻልበት መንገድ የተለያዩ አይነት ለምሳሌ ተሞክሮዎች ሊሆን ይችላል። ሁሉንም አቀፍ የሆኑ ማለት ነው። የሰው ልጅ ተሞክሮዎችን ምናልባት ከአንድ አቅጣጫ ወደ ሌላ አቅጣጫ ይሄ ሲፈስ ሲንሸራሸር ሀሳብ ስንለዋወጥበት የሆኑ ሰዎችን በጣም ያስጨነቃቸው ጉዳይ የሆኑ ሰዎች ደግሞ አልፈውበት ያን ችግር ፈተው ያንን ህይወት አልፈውት ሊያካፍሉት የሚችሉት ተሞክሮ ሊኖር ይችላል እና ያንን የማድረግ አንድ እንደ መድረክ ነገር ይሆናል ብለን እናስባለን። እና እንዲሁም ደግሞ ጤናን በጣም በዋናነት መሰረት አድርገን ነገር ግን ጤናን ጋር ተያይዞ የገንዘብ ጉዳይ፣ የመንፈሳዊ ህይወት ጉዳይ፣ ማወቅ ያለብን የእውቀት ጉዳይ እንዲሁም ደግሞ የቤተሰባዊ ህይወት ጉዳይ፣ እንዴት የአንድ ሰው ጤና በጣም ወሳኝ እንደሆነ፣ የአንድ ሰው ጤና መታወክ እንዴት ብዙ ነገሮችን ሊነካ እንደሚችል እንመለከታለን። በተለይም ደግሞ ጤናን እንደኛ ቤት እንደኛ ታሪክ በጣም ዋና ወሳኝ ጉዳይ አድርገን የምናነሳበት ሁኔታ ይኖራል። በተለይ የሕክምና ስህተትን በጣም በጣም አስፍተን በትልቅ በፕሮጀክት ደረጃ መፍትሄ እልባት እንዲያገኝ እኛ የምንችለውን ሁሉ ለምሳሌ ከማስተማር ጀምሮ ትምህርት ላይ ከመስራት ጀምሮ እንግዲህ አስቡት ስፋቱን፣ ትምህርት ላይ ከመስራት ጀምሮ ለመፍትሄ ብቻ አሁን እንዲህ አይነት ስህተት እንዲህ አይነት ስህተት እያሉ ለመጠቋቋም ለመፍረድ ለመፈራረድ ብቻ አይደለም። የሕክምና ስህተት እንዲቀጥል እንዲስፋፋ እንዲበዛ አንዱ ምክንያት እኛ ራሳችን ልንሆን እንችላለን፣ እኔን ጨምሮ ማለት ነው። ስለዚህ ምንድን ነው እያንዳንዳችን ማድረግ ያለብን? እኔ የራሴን ድርሻ እወጣለሁ ማለት ነው። የራሴን ድርሻ፣ ምክንያቱም በጣም አሳሳቢ አንገብጋቢ ጉዳይ ስለሆነ እንደ ሀገር ማለት ነው። በእርግጥ ብዙ አልተጮኸለትም፣ አልተነገረለትም፣ ምንም አይነት ብዙ መድረክ አልተፈጠረለትም፣ ብዙ መጽሐፍም አልተጻፈለትም ማለት መፍትሄውን በተመለከተ ማለት ነው። ስለዚህ ይህንንና ሌሎች በጣም ወሳኝ ቁም ነገሮችን በተለይ ደግሞ ሰውን ሊያነቃቁ ሊያንጹ ለተሻለ ስራ፣ ለተሻለ ትጋት፣ ለተሻለ ሰላም፣ ለተሻለች ታላቅ ሀገር እንድንሰራ የምንሰራ የምንበረታ በጣም ብዙ ዜጎችን ከመፍጠር ከማነቃቃት ከማስነሳት ከየተኛንበት ማለት ነው ከየተኛንበት አዚም ከመቀስቀስ አንጻር በጣም ብዙ ስራዎችን ሊሰሩ የሚችሉ ፕሮግራሞችን እየሰራን ወደ ተመልካች የምናቀርብ ይሆናል። ይህንን ስናደርግ በዋናነት መጀመሪያ ላይ እንዳነሳሁት ገንዘብ ዋናው ጉዳያችን አይደለም። በእርግጥ በማገልገላችን ውስጥ ሊመጣ ይችላል፣ እሰየው ከመጣ።
ባይመጣም ግን ሌሎች ብዙ ስራዎችን መስራት ስለምንችል ዋናው ይሄ እንደ ትርፍ ጊዜ ልምዳችንን፣ ተሞክሯችንን ቅድም እንዳልኩት ለሰው ልጅ የሚጠቅሙ ነገሮችን የምናጋራበት መንገድ ነው። በልጅነቴ አንድ በጣም ደስ የሚል የወረስኩት የጀመርኩት በጣም የሚገርም ያሰረጽኩት አንድ ጠቃሚ ልምድ አለኝ። ከልጅነት ጀምሮ ያሰረጽኩት ማለት ነው። አንድ ለምሳሌ በጣም በቀላሉ ነገር ልንገራችሁና መጽሐፍ አንብቤ፣ የሆነ ቆንጆ መጽሐፍ አንብቤ፣ መንፈሳዊ ሊሆን ይችላል፣ የትኛውም አይነት መጽሐፍ ሊሆን ይችላል፣ የትኛውም አይነት መጽሐፍ ማለት ነው፣ ብቻ የሚጠቅም መጽሐፍ ሊሆን ይችላል። እና ያ መጽሐፍ በጣም ከወደድኩት፣ ከጠቀመኝ፣ የሆነ ነገር ከጨመረልኝ፣ በቃ በዙሪያ ያሉ ሰዎች ሁሉ በተቻለ መጠን ያን ጥቅም ቢያገኙት ደስታዬ ወደር የለውም። በጣም ነው የምጓጓው ማለት ነው። ከዚህ አይነት ልምዴ ከዚህ አይነት ባህሪ የመነጨ ነው ይህንም ቻናል የመክፈት ሀሳቡ ማለት ነው። እና እንድትረዱት እንድንግባባ ያስፈልጋል። ፈቃዱ መንግስቴ ለምንድን ነው ቻናሉን በዋናነት የከፈተው፣ ዓላማው ምንድን ነው የሚለውን ነገር ጥርት አድርጎ ማወቅ ቤተሰብም ለመሆን፣ ለሌሎችም ሀሳብ ለማጋራት፣ ለመከታተልም ለመመልከት ይመቻል ብዬ ስለማስብ ነው። እና ይህን መሰረት አድርገን እንግዲህ በህይወታችን ያየናቸውን የቀመስናቸውን ጥሩ ጥሩ ተሞክሮዎች፣ ያለፍንባቸውን ትልልቅ ፈተናዎች እንዴት እንዳለፍን፣ አሁንም ወደፊትም እንዴት እንደምናልፍ፣ ሌላ ብዙ ችግር እንዴት እንደምንፈታ በጣም ብዙ ጥበብ የምንጋራ የምንካፈልበት፣ እንዲሁም ብዙ እንግዶች የሚጋበዙበት ስራ የምንሰራበት ነው የሚሆነው። ይህንን ካልኩኝ ለዛሬ ይህ ማብራሪያ ከሰጠኋችሁ በቀጣይ ክፍሎች እጅግ በጣም መሰረታዊ የሆኑ ጥበባትን የተለያየ አቅጣጫ የቀሰምናቸውን ለማጋራት እንሞክራለን፣ እንፈልጋለን። ደግሞም በጣም ተገቢ ነው እና ይህንን እንድትከታተሉ በዚህ አጋጣሚ ቪዲዮዎቹን ካያችኋቸው በኋላ እንግዲህ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ለጋራ ጥቅም ነው ማለት ነው። እኔም ማገልገሌን አስፍቼ እንድቀጥል ለሚመለከቱም ሰዎች ደግሞ እንዲደርስ በማጋራት መማማር። በነገራችን ላይ አሁን ላይ ሰው ሁሉ ስልኩን ነው በአብዛኛው የሚጠቀመው እና ስልካችን ላይ ደግሞ በጣም ብዙ ጊዜ በቀን ውስጥ ስልካችንን እንነካካለን። እዛ ውስጥ የምናገኛቸው አብዛኛው ነገሮች ደግሞ በአብዛኛው የሚያንጹ አይደሉም። በእርግጠኝነት መናገር የሚቻለው የሚያንጹ ሳይሆኑ ልብን የሚሰብሩ፣ ግራ የሚያጋቡ፣ በቃ ከአጀንዳ ወደ አጀንዳ እየተዛለላችሁ እየበረርን busy እንድንሆን በቃ የማይመለከተንም የሚመለከተንም ነገር ውስጥ ውጥረት ውስጥ እንድንገባ የሚያደርጉ ናቸው እና ከሱ እፎይታ የምናገኝበት የተለየ ሀሳቦች የተለዩ ሀሳቦች የሚፈልቁበት ልምድ የምንቀስምበት ቻናል አስፈላጊ ነው ብለን ስላመንን ነውና ያንን እንግዲህ ሀሳቡ ግቡን እንዲመታ ሁላችንም እንድንረባረብ አብረን እንድንሰራ በአክብሮት ጥሪዬን አስተላልፋለሁ። አመሰግናለሁ።